ማርያም ታማልዳለች የሚል አንድ ጥቅስ ይዘህልኝ ትመጣለህ። እኔ ወዲያውኑ ነው እናንተ ጋር የምመጣው ጋቢ አድርጌ ወዲያው። ይኸው ማርያም ታማልዳለች የሚል አንድ ጥቅስ ይኸው እኛ የሚማልደው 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 የሚላለን ታማልዳለች ነው የሚል ምን ይዛችሁ እንደምትመጡ አውቃለሁ። የለማ ጥቅስ ሲጠፋ ዝም ብለህ የሚመስል ነገር መወርወር የለማ። ጥቅስ ታማልዳለች የሚል አንድ ጥቅስ በሰማንያ አሐዱ በለው፣ በግዕዝ መጽሐፍ ቅዱስ በለው፣ በዕብራይስጥ በለው ማርያም ታማልዳለች የሚል አንድ ጥቅስ፣ የምትማልደው እሷ ነች የሚል።
እንግዲህ እመቤታችን ቅድስተ ቅዱሳን ድንግል ማርያም ረድኤት በረከቷ አይደርብንና ከተሰጣት ታላላቅ ጸጋዎች አንዱ የሰዎችን ችግር አንደኛ ሳይነግሯት፣ ሳያስረዷት ወይ ደግሞ ሀሳባቸውን ሳያማክሯት የመረዳት ጸጋ ሁሉ እግዚአብሔር እንደሰጣት ቅዱስ መጽሐፋችን ይነግረናል። ከዚያ በኋላ ምልጃ ማለት ቅድም ወንድማችንም ጋር የተማመንበት አንዱ ስለሌላው የሚለምነው ውጤት ያለው ልመና ማለት ነው ምልጃ ማለት። በነገራችን ላይ የእመቤታችን አማላጅነት በጣም የሚያስደንቀውና የሚያስገርመው ድንግል ማርያም ታማልዳለች ወይ ታስታርቃለች ወይ ትለምናለች ከሚለው ጥቅስ በላይ practically በተግባር ቅድስተ ቅዱሳን ድንግል ማርያም አማልዳ አሳይታለች። አንደኛ ከተሰጣት ጸጋ አንዱ ምንድነው? የሰዎችን ችግር መረዳት፣ ሳይነግሯት ሁሉ መረዳት፣ የቤትን ጓዳ በተሰጣት ጸጋ ማወቅ መረዳት። ማረጋገጫ የቅዱስ ዮሐንስ ወንጌል ምዕራፍ 2 ቁጥር 1 ላይ እንዲህ ይለናል። በሦስተኛውም ቀን በገሊላ ቃና ሰርግ ነበረ፣ የኢየሱስም እናት በዚያ ነበረች። ኢየሱስም ደግሞ ደቀ መዛሙርቱን ወደ ሰርጉ ታደሙ። የወይን ጠጅም ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው ነው የሚለው ቀጥታ። አሁን እዚህ ጋር የሰርጉ ባለቤት መጥቶ ድንግል ማርያምን የወይን ጠጅ እኮ አልቆብኛል፣ እባክሽ ልጅሽ የወይን ጠጅ እንዲሞላ ወይ ደግሞ እንዲያከናውን ብሎ ምንም ያማክራት ነገር የለም። ግን የሰርጉን ባለቤት ድንግል ማርያም ተረድታ ችግሩን ምን አለችው? የኢየሱስም እናት የወይን ጠጅ እኮ የላቸውም አለችው። በቃ ይሄ ጥያቄ ነው። ወደ ማን? ወደ ልጇ ወደ ኢየሱስ ክርስቶስ አቀረበች። ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ? እንግዲህ እርግጠኛ ነኝ ሜሎስ ጋር መቼም አንቺ ሴት ማለት ምን ማለት ነው ወደሚለው ነገር እንሰጣለን። ስለዚህ ከዚያ በኋላ መጨረሻ ላይ በስድስት የድንጋይ ጋኖች ተዘጋጅተው እነዚያ የድንጋይ ጋኖች ውስጥ ውሃ ወደ ወይን ጠጅነት ተቀይሯል። ምልጃ የሚለውን ሀሳብ አሁን ስናነሳ በአበይትነት እዚህ ውስጥ የምንረዳው ምንድን ነው? አንደኛ ከተሰጣት ጸጋ፣ በመጽሐፍ ቅዱስ ታሪክ ውስጥ ጸጋን የተሞላ የተባለ የለም ከድንግል ማርያም ውጭ። ከተሰጣት ጸጋ ውስጥ አንዱ ምንድን ነው? የእመቤታችን የቅድስተ ቅዱሳን የድንግል ማርያም ከተባለ የሰዎችን ልጆች ችግር መረዳት፣ ከዚያስ ምልጃን ማቅረብ። ሁለተኛው የሚያስደንቀው ነገር እኔ አንድ ነገር አረጋግጬ ልለፍ። ሁላችሁም እዚህ ጋር 470 በላይ ሰዎች የምትከታተሉ ድንግል ማርያም ታማልዳለች ከሚለው በላይ እዚህ የዮሐንስ ወንጌል ምዕራፍ 2 ቁጥር 1 ጀምሮ ያለው የተአምራት መጀመሪያ የሚያስረዳንና የሚያስተምረን ምንድን ነው? ድንግል ማርያም ታማልዳለች ከሚለው ጽሑፍ በላይ፣ እንዲህ ተብሎ ከሚጻፍ ጽሑፍ በላይ practically በተግባር ልመናን አቅርባ የልመናዋን ውጤት ያየንበት ነው።
ሊቀ ካህናት ሁሉ ስለ ኃጢአት፣ ኃጢአት የምትለዋን ስለፈለግኳት ማርያም ታማልዳለች ይሏል። አንተ ጥቅስ ስትል ወይን ጠጅ አልቆባቸው፣ look፣ ወይን ጠጅ አልቆባቸው ድሮ ኢየሱስ ጋር እንግዲህ ማርያም ብዙ ነገር ታወራለች፣ ልጇ ነው። ብዙ ነገር በሕፃንነቱም ታዞ ሊሆን ይችላል። የቤተሰብ ብዙ ወሬ ብዙ ጨዋታ አለ እና ወይን ጠጅ እኮ አልቆባቸዋል ብላለች። አየህ፣ እመቤታችን ታማልዳለች። ምልጃ ስለ ወይን ጠጅ ነው ስለ ኃጢአት ነው? ሲጀመር ምልጃ የሚገናኘው ከጠጅ ጋር ነው ከኃጢአት ጋር እንዴ? ስለ ማህበራዊ ኑሮ ነው እንዴ ምልጃ? ሰርግ ቤት ስለ ጎደለና ስለ ሞላ ነገር ነው እንዴ ምልጃ? ምልጃ እኮ እኔና አንተ ልንወጣው ማንችለው፣ በምንም ልናካከሰው ማንችል፣ በምንም ልንፈውሰው ማንችል በሽታ አለን ኃጢአት የሚባል። እንዴ ወይን ጠጅ ማስቀየር ነው እንዴ ምልጃ? ይሄማ የጌታ እናት ማርያም ከልጇ ጋር ስትኖር እኮ ብዙ ነገር እኮ ያወራል። ከዛ ውስጥ አንዱ የኢየሱስን ክብር፣ ኢየሱስን በሰርግ ቤት ክብሩን ገለጠ ነው የሚለው እንጂ አማላጅነቷን ነገረ አይልም። ወይን ጠጁንም ቀየረ ክብሩንም ገለጠ ነው የሚለው።
ምልጃ ምን ምልጃ ወይም መካከለኛነት ወይም የሊቀ ክህነት ስራ ሁልጊዜ የሚገናኘው ከኃጢአት ጋር። ስለ ኃጢአት ነው እያወራን። ማርያም ስለ ኃጢአት ታማልዳለች ወይ? ለዛ ደግሞ የራሳቸው መጽሐፍ ውዳሴ ማርያም ይናገራል። ውዳሴ ማርያም ትርጓሜው እቺ ትንሿ ጁስ ይዞ የሚሮጧት አይደለም። የእሷ ትርጓሜ ያለ ከነሐሴ 1 እስከ 16 ይነበባል። ጠዋት ጠዋት መጽሐፉም አለ፣ በየሰንበት ትምህርት ቤት ይኖራል። ቀስ ብለ የውዳሴ ማርያም ትርጓሜ አለ ብለ ቀስ ብለ መዋሰብ አለኝ ልጅ አንብ ሲሉ ከፈት አድርገ የሰኞም የማክሰኞም ከሮብ በስተቀር የሐሙስ፣ የአርብ፣ የቅዳሜ፣ የእሁድ ማለቂያ ማለቂያዋ ላይ ሄደ ሙሉን መቼስ አንብ አልልም፣ ግን መጨረሻው ላይ ሄደ ማንበብ ነው ማንበብ። ሁሉም ከሮብ በስተቀር ሁሉም የሚዘጉት ለምኝልን አልፏ ቢሆን ለምኝልን ማለት ነው። ዓይኗ ቢሆን አእምሮን ለቦን ሳይብን አሳድርብን ማለት ነው። ልመና ግን እንኳን በሷ በሌሎችም የለባቸውም። ድሮ በጸለየችው ጸሎት ታስምረን ይሆናል እንጂ 6 ጊዜ ተጽፏል። ለምኝልን ማለት ነው። ልመናስ እንኳን በሷ በሌሎችም የለባቸውም። እያሞገሰ ልመናስ እንኳን በሷ በሌሎችም የለባቸውም እና በቀደመው ልመናዋ ታስምረን ይሆናል እንጂ አለቀ እኮ።
ለልጇ የወይን ጠጅ እኮ የላቸውም አለች። ልጇም ውሃውን ወደ ወይን ጠጅነት ቀይሮላቸው ሀፍረታቸውን ችግራቸውን ፈቶላቸዋል። ለምሳሌ እኔ አንድ ምሳሌ ልንገራችሁ። አንድ ዶክተር በሩ ላይ ዶክተር አበበ ይባል፣ ስሙን Mister X አበበ እንበለውና ዶክተር አበበ ጎበዝ ሐኪም ነው ተብሎ ከሚጻፍለት በላይ አንድ ሰው ታሞ ዶክተሩ ጋር ቀርቦ ችግሩን ተናግሮ ለችግሩ ትክክለኛ መድኃኒት ከሰጠው የዚያን የሐኪም ወይንም የዶክተር ብቃት የሚያሳየው በሩ ላይ በባነር የለጠፈው ጽሑፍ ሳይሆን፣ ዶክተር አበበ ጎበዝ ነው የሚለው ሳይሆን፣ ዶክተር አበበ practically በተግባር ያንን ሰውዬ አክሞ ቢያድነው የተሻለ ሐኪም ነው ወይንም ደግሞ አቅሙን እውቀቱን ያሳያል። ስለዚህ ድንግል ማርያም ታማልዳለች የሚል ጥቅስ አሁን መፈለግ አይጠበቅብንም። በተግባር አማልዳ ያሳየችው ታማልዳለች ከሚለው ጽሑፍ በላይ በልጦ እናየዋለን። መቼም ከ theory practice ወይንም ደግሞ practical የተደረገ ነገር የተሻለ ተአማኒነት ስለሚኖረው ማለት ነው። ስለዚህ ይሄንን ከተረዳን ካወቅን በመጽሐፍ ቅዱስ ደግሞ አንድም ቦታ ላይ አሁን ድንግል ማርያም በአጸደ ስጋ እያለች በምድር ላይ ሳለች ወንድማችን ሜሎስ ታማልዳለች አማልዳለች የሚለው ጋር ተማምነናል። በጣም ጥሩ። በአጸደ ነፍስ ሰው ከሞተ በኋላ አያማልድም የሚል የመጽሐፍ ቅዱስ ክፍል አንድም ቦታ ላይ በመጽሐፍ ቅዱስ አይነግርም። ስለዚህ ይሄ ስራዋ አይቋረጥም፣ በየትም ሳለች በአጸደ ነፍስም ሳለች የሚለው እንድንይዝ እፈልጋለሁ። ጨርሻለሁ።
አንድ እግዚአብሔር አለና በእግዚአብሔር ሰው መካከል ያለ መካከለኛው ደግሞ ስንት አለ? ስንት አለ? 44 አሉ። አንድ አለች። አይገርም? መጽሐፍ ቅዱስ እንዴት እንደሚቆልፍ ቁልፍልፍ ነው የሚያደርግ። የፍርድ ቀን ሰበብ የለም። እኔ እኮ አንድ አለ ካለ በኋላ እንዳትል እርሱም ሚላለ ሰው የሆነ ምን የሆነ እና ሰውነቱን ከካድክ አበቃል። እሺ አንደኛ ጢሞቴዎስ 2:5 ለምጽፈው ሰው በሰውና በእግዚአብሔር መካከል ያለው መካከለኛ ስንት አለ? አንድ አለ። እርሱም ሰው የሆነ ክርስቶስ ኢየሱስ። በነገራችን ላይ ይሄ ትምህርት የሚሰጠው ኢየሱስ አማላጅ መሆኑ ትምህርት የሚሰጠው ኢትዮጵያ ውስጥ ብቻ ነው። ለምን ሲባል በመላው ዓለም ያለ ክርስቲያን ክርስቶስ መካከለኛ እንደሆነ ያምናል ከኢትዮጵያ በቀር። እቺ ሀገር እኮ እውነት unique እኮ ነች፣ ሀገረ እግዚአብሔር። እርሱ ግን ለዘላለም የሚኖር ስለሆነ ክርስቶስ ማለት ነው ለዘላለም የሚኖር ስለሆነ ለምን አባ ከሌ ለዘላለም አይኖሩም? መምሬ ከሌ ለዘላለም አይኖሩም። ንስሐ አባቶች ሁሉ ለዘላለም አይኖሩም። እና እርሱ ግን በሰውነት ማለት ነው ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ስለ እነርሱም ሊያማልድ ዘወትር በሕይወት ይኖር ተነስቷል ከሙታን በሕይወት ይኖራልና። ስለዚህ ደግሞ አንቡልኝ፣ በእነርሱ አይልም፣ በእርሷ አይልም፣ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ዕብራውያን ምዕራፍ 7 ከቁጥር 24 ጀምሮ የማይለወጥ ክህነት አለው። ማን ነው ሊቀ ካህናት? ኢየሱስ ክርስቶስ።